ለሊቨርፑል ለቀያዮቹ ደጋፊዎች አስቸጋሪ ከሆኑ ሀሳቦች አንዱ እንግዲህ አርኖልድንና ኮነር ብራድሊን የትኛው የተሻለ ይጫወታል፣ የትኛውስ የተሻለ ነው ብሎ መምረጥ ነው። ነገር ግን እንደዚህ አይነት እድሎች ሲመጡልህ በጣም አስደሳች ናቸው። ምክንያቱም ካላችሁ ደግሞ በብዙ እይታ በብዙ ሁኔታ ውስጥ የሚገኝ ነው። በአንድ ቦታ ላይ የሚጫወት ሁለት ምርጥ ተጫዋቾች ሲኖሩ ኮነር ብራድሊ 84 ቁጥር የሚለብሰው የቀያዮቹ የቀኝ መስመር አለኝታ የሆነው ኮነር ብራድሊ፣ ሌላኛው ደግሞ ትሬንት አሌክሳንደር አርኖልድ በሊቨርፑል ቤት እያንዳንዱን ዋንጫ ያነሳው ተጫዋች ነው። አሁን ሁለቱን ተጫዋቾች ልናወዳደርላችሁ ሳይሆን ስለ ኮነር ብራድሊን ልንነግራችሁ ነው። ነገር ግን ሁሌም ስለ ኮነር ብራድሊን አንስተን አርኖልድን ሳንጠራ የማይሆን ነው። ምክንያቱም በሊቨርፑል በቅርብ ጊዜ ወዲህ የትሬንት አሌክሳንደር አርኖልድ የዓለም ምርጡ የቀኝ መስመር ተከላካይ እስከሚመስል ድረስ ድንቅ ብቃትን እያሳየ ይገኛል። የኮንትራቱ ጉዳይ አሳሳቢ እንደሆነ መረሳት የለበትም። ኮነር ብራድሊ በዘንድሮ የውድድር ዓመት ላይ እንግዲህ የሪያል ማድሪዱ ጨዋታ፣ ሌላኛው የሆነው ደግሞ የቶተናሙ ጨዋታ፣ ሁለቱ ጨዋታዎች የሚታወሱ ናቸው። ይህ የ21 ዓመቱ አየርላንዳዊ የመስመር ተጫዋች ብዙ ነገሮች ይጠበቃሉ። ስለሱ ያልተሰሙ ሰባት ነገሮች እነግራችኋለን። ከዛ ውጭ ደግሞ ምን ምን አይነት ብቃትስ አሉት የሚለውን የምንነግራችሁ ይሆናል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ከዛ ውጭ ውድ አድማጮቻችን እንግዲህ member ለመሆን ለምትፈልጉና እኛ ፕሮግራሞች ቶሎ እንዲደርሳችሁ የምትፈልጉ ከሆነ member ነት button ኗን ተጫኑና member ሁኑን። ከዛ ውጭ ያላችሁን ድጋፍ አሳዩን። Comment መስጫ box ላይ ለኮነር ብራድሊ ምን ታስባላችሁ? ይህ አየርላንዳዊ ተጫዋች ሊቨርፑል ቤት ምን ምን አይነት ብቃትን ያሳየናል? እንግዲህ ውድ አድማጮቻችን ይህ ኮነር ብራድሊ አስደማሚ ብቃቱ ምን ምን አይነት ሚና አሉት ብለን ካየን እንግዲህ ከሳላ ጋር ሁለቱም ተጫዋቾች ሲጫወቱ የተለየ ብቃትን ያሳያሉ። Inverted fullback መሆንን ግን ይችላል። በጣም ተፋላሚ ነው። እንግሊዛዊ ይሄ አየርላንዳዊ ተጫዋቾች ብዙ ጊዜ እንደዚህ አይነት ብቃት እንዳላቸው የምታውቁት ነው። እንግዲህ ሮይ ኪንን እናስታውሳለን። በአየርላንድ ብሔራዊ ቡድን ብዙ ተጫዋቾች መጥራት ትችላላችሁ እና ተፋላሚነታቸው ከአየርላንድ ገጠራማ አካባቢ የመጣ ተጫዋች ነው። ያም የተለየ ያደርገዋል። እንግዲህ በቶተናሙ ጨዋታ ላይ ምን ምን ብቃትን አሳይቷል ብትሉ ራሱ overlap የሚያደርግበት መንገድ፣ assist የሚያደርግበት መንገድ እንደ fullback በጨዋታ 88 ኳሶችን የነካበት ነበር። ይህ ተጫዋች ምን ምን የሚደንቅ ባህሪ ያለው ብላችሁ ያሰባችሁ እንግዲህ የሊቨርፑል ምን ያክል የቀኝ መስመር ምርጥ ተጫዋቾች እንዳሉት የምታዩት እንግዲህ አርሰናል፣ ሲቲ፣ ዩናይትድ፣ ቸልሲ ቤት ብትሄዱ በነዛ ሁሉ ቡድኖች ውስጥ የተለየ ብቃትን እያሳዩ የሚገኙ የቀኝ መስመር ተከላካዮችን ላታገኙ ትችላላችሁ፣ እንደ ሊቨርፑል አይነት ማለት ነው። ለምሳሌ በቸልሲ ቤት ብታዩት ጄምስ እና ጉስቶን ማየት ትችላላችሁ። ነገር ግን የሊቨርፑሎቹ ብራድሊ ከነዚህ ጋር መፎካከር የሚችል ነው። ዳሎትና ማዝራዊንም በማንቸስተር ሲቲ ቤት ያለውን በማንቸስተር ሲቲ ያሉትን የቀኝ መስመር ተከላካዮች መፎካከር የሚችል ነው። ስለዚህ ተጫዋች የማናውቃቸውን እንግዲህ ሰባት ነገሮች ልንገራችሁ አድማጮቻችን። ኮነር ብራድሊን ውድ አድማጮቻችን በጣም በታዳጊ እድሜው አሁን በጣም ፍጥነቱ አይገርማችሁም? በጣም ሩጫ የሚያካልልበት መንገድ፣ የሚፋለምበት መንገድ ካስገረማችሁ ይህ ተጫዋች በ2015 በታዳጊ እድሜው የሀገር አቋራጭ ሩጫ የምንለው ይሄ እነ ቀነኒሳን ምናምን ያየንበት ማለት ነው። የውድድር ላይ በታዳጊ እድሜው አሸናፊ የነበር ነው። ይሄ በሳርና በሜዳ ላይ የሮጡ ዳገት ቁልቁለት የሚወርዱበት የሩጫ አይነት ነው። ይሄ ሜዳ ላይ ወይም ደግሞ መም ላይ የሚካሄድ ሩጫ ሳይሆን በሜዳ ላይ የሚደረግ በጣም ፈታኝ የሆነ ሩጫ ነው። እንደዚህ አይነት ውድድር ላይ ሩጦ ማሸነፍ የሚችል ተጫዋች የነበር ነው። እንግዲህ ያ በጣም አንዱ ያገዘው ነው። በእግር ኳስ ሂደቱ ላይ ሩጫ ሲሮጥ የማይደክመው የሚመስል ተጫዋች ነው ኮነር ብራድሊ። አንዱን እንግዲህ ከዚህ ያገኘው ነው። ሁለተኛው በፈረንጆቹ እንግዲህ እንደ በኛ የገና ጨዋታ የምንለው አይነት የጨዋታ style የሚጫወቱበት አጨዋወት አለ። ራግቢና እግር ኳስን የሚመስል ነገር ግን ይሄ ራግቢ ማለት ኳስ ይዘው እየሮጡ የሚደባደቡበት አይነት ፍልሚያ ያለው ነው። ከዛ ውጭ እንደ እግር ኳስ ደግሞ የገና ጨዋታ የሚመስለው እንግዲህ የገና ጨዋታ መጫወቻዋን ሩሯን እንደሚመቷት ሁሉ በዚህኛውም የተለያየ አይነት የአጨዋወት style ያለው ነው። ነገር ግን በዛ ምን ይጠቅመዋል ካላችሁኝ በአካባቢያቸው በጣም ተወዳጅ የሆነ ነው። ሊቨርፑል አካዳሚ እየተጫወተ በ15 ዓመት ሁሉ ይህንን ሂዶ በአካባቢ ይጫወት ነበር። ያ ምን ይጠቅመዋል ካላችሁኝ በጣም ተፋላሚ እንዲሆኑ የሚሰራው ፋውሎች ደግሞ በጣም ጠንካራ ናቸው በእነዚህ ውድድሮች ላይ ያ በጣም አስፈላጊ ሆኖ ለሱ የሚታይ ነው። ሶስተኛው የኮነር ብራድሊ እና በጣም የሚያስገርመው ለብሔራዊ ቡድን ተጠርቶ እንደተጫወተ የምታስታውሱት ነው። ይህ ተጫዋች እንግዲህ በብሔራዊ ቡድንም ተመርጦ ሲጫወት በጣም የሚወዱለት አስገራሚው ብቃት ምንድን ነው ብትሉኝ ኮንትራቱ ጉዳይ ላይ እና በነገሮች ላይ በቤተሰቦቹና በእሱ መካከል ያለው መስማማት በጣም የሚገርም ነው። ለምሳሌ በታዳጊ እድሜው scholarship ካገኘ በኋላ ቤተሰቦቹ የአንድ ዓመት የአንድ ዓመት ኮንትራት እንዲፈርም ነው ያደረጉት። ምክንያቱም ከተባለ በየዓመቱ እየጣረ ራሱን እንዲያሻሽል አንዴ የ4 ዓመት የ5 ዓመት ኮንትራት ሊቨርፑሎች ሲሰጡት ያንን መፈረም የለበትም የሚል ተቃውሞ ነበር። ምክንያቱም በየዓመቱ መሻሻል እንዲፈልግ በቤተሰቦቹ ዘንድ ይገደድ ነበር። አራተኛው የሚሆነው tactical አረዳድ ብቃቱ ነው። በ14 ዓመቱ የሙሉ ቡድኑ አሰልጣኝ የሚመስል ተጫዋች ነበር ነው የሚሉት። እንግዲህ በጣም የሚገርመው እንዴት መጫወት እንዳለበት ከአሰልጣኙ ጋር ቁጭ ብሎ ምን ማሻሻል እንዳለበት በሚገባ መሰልጠን የሚፈልግ ተጫዋች ነበር። መፋለምን ይወዳል። አምስተኛው የሚሆነው ግን በሊቨርፑል ቤት ይህን ተጫዋች ምን ያስገርምሃል ካላችሁኝ፣ በሊግ አንድ እንግዲህ አምና ሳይሆን ታቻምና በሊግ አንድ የቦልተን ደጋፊዎች በጣም ይወዱት ነበር። በሊግ አንድ ቦልተን እንግዲህ እንደ ክለብ ከመፍረስ ተርፎ በሊግ አንድ ተሳታፊ ሲሆን 50 ጨዋታዎችን አድርጎ ሰባት ጎሎችን፣ ስድስት assist ኦችን አድርጎ የቦልተን የዓመቱ ምርጥ ተጫዋች የተባለ፣ ቦልተን ዋንጫ እንዲያሸንፍ፣ በቦልተን በሊግ አንድ የሚካሄደውን እንደ FA Cup ያለው ውድድርን ማሸነፍ እንዲችል ያስቻለው ነው። በጣም ጥሩ ብቃት ያለውና የቦልተን የዓመቱ ተጫዋች ነበር። ቦልተኖች ዜማ ሁሉ አውጥተውለት ነበር። ስድስተኛው የሚሆነው የዚህ ተጫዋች አስገራሚ ብቃት ለሊቨርፑል በጣም በታዳጊ እድሜው ነው ሊቨርፑል መደገፍ የተጀመረው። ገና በ11 ዓመቱ እንግዲህ ሊቨርፑል በመርሲሳይድ ደርቢ ኤቨርተን 4-0 ባሸነፈበት ጨዋታ፣ በጣም የሚገርመው ደግሞ እሱ ለሊቨርፑል በጥር ወር በ2024 በየርገን ክሎፕ የመጀመሪያ ጨዋታውን ሲያገኝ እድሉን የመጀመሪያ ጎሉን አስቆጠረ። በ20 ዓመቱ ማለት ነው። አድማጮቻችን፣ ጥሩ ብቃቱንም በዛ ጨዋታ ላይ ያሳየ። ይህ ተጫዋች እንግዲህ አስደማሚ ሆኖ እንደቀጠለ ነው። ሌላኛው የሚሆነው ለእሱ ያልታሰበ እድል የሚሆንለት ከትሬንት አሌክሳንደር አርኖልድ ጋር የሚያደርገው ፉክክር ነው። ይህ በጣም አስፈላጊ ነው። አርኖልድ የራሱ የሆኑ ጥንካሬዎች አሉት። አርኖልድ ግን በ26 ዓመቱ ብዙዎቻችን ያየነው የቀኝ መስመር ተከላካይ የሚመስል አይደለም። የቀኝ መስመር ተከላካይነት ሚናን ከፍ ካደረጉ ተጫዋቾች ውስጥ አንዱ ትሬንት አሌክሳንደር አርኖልድ ነው። Inverted መሆን ብቻ ሳይሆን የጨዋታ ውጤቶችን መወሰን የሚችል ነው። ሊቨርፑል በቻምፒዮንስ ሊጉ ፍጻሜ ደርሶ ቻምፒዮንስ ሊጉን ሲያሸንፍ የባርሴሎና ጨዋታ አይረሳ። በዛ ጨዋታ ላይ ትልቁን ተጽዕኖ የፈጠረው ትሬንት አሌክሳንደር አርኖልድ እንደነበር የሚረሳ አይደለም። ምክንያቱም የዚህ ተጫዋች የመከላከል አቅም ብቻ ሳይሆን pass የሚያደርግበት መንገድ፣ ከ60 እና ከ70 ሜትር ርቀት pass የሚያደርግበት አቅም የተለየ ነው። ስለዚህ ይህ ተጫዋች ከትሬንት ጋር መፎካከሩ አስገራሚ ነው። ስለ ሁለቱ ተጫዋች ግን አንዳንድ ነገሮች እስኪ ልንገራችሁ አወዳድረን ማለት ነው። ለምሳሌ አርኖልድ ከ60 ሜትር፣ ከ70 ሜትር ርቀት በጣም አስደማሚ pass ኦችን ያደርጋል። የጨዋታውን tempo ይወስናል። ከኳስ ጋር ያለው ምቾት የተለየ ነው። ይሄኛው ተጫዋች ደግሞ ኮነር ብራድሊ dribble ማድረግ ላይ፣ shoot ማድረግ ላይ፣ underlap overlap ፍጥነት ያለው ሩጫን በማድረግ ላይ በጣም አስደማሚ ተጫዋች ነው። በጣም ሩጫዎቹ አስደሳች ናቸው። እድሎችን መፍጠር ይችልበታል። Assist ማድረግ በጣም ጎበዝ ነው። ይህ የተለየ ብቃቱ ነው። ነገር ግን እዚህ ቡድን ውስጥ ከአርኖልድ ጋር መፎካከር መቻል ራሱ ሌላኛው ጥቅም ምን ይሰጣል ካልከኝ በ training ሜዳዎች ላይ ጠንካራ ተፎካካሪ እንዲሆን ያደርጉታል። ኮነር ብራድሊ ደግሞ እልህ ያለው፣ መፎካከር የሚፈልግ፣ ማሻሻል ራሱን ማየት የሚፈልግ ነው። ሊቨርፑሎች አርኖልድ ኮንትራቱን የማይፈርመው ከሆነ ሌላ ተጫዋች በራቸው ላይ አለ። ይህ አስደማሚው ኮነር ብራድሊ ነው። የኮነር ብራድሊ ሚናዎች ምን ምን ደግሞ አሉት ብላችሁ ካያችሁ inverted fullback ሆኖ በሚጫወትበት ጊዜ ይህንን ሚና አርኖልድ ይዞት ይጫወታል። ምን የተለየ ብቃት አለው ካላችሁ ከአርኖልድ የተሻለ መከላከል ላይ ጎበዝ ነው። ከአርኖልድ የተሻለ መፋለም ላይ ጎበዝ ነው። ነገር ግን አርኖልድ ደግሞ ከሱ የተሻለ pass የማድረግ አቅም፣ የጨዋታ tempo ን የመወሰን አቅም ወይም ደግሞ ጨዋታን መግደል የሚችል፣ ሁለት ሶስት pass ከማድረግ ይልቅ 70 ሜትር ድረስ ሂደው እድሎችን መፍጠር የሚችል ነው። ምንም ጥያቄ የለውም። ጎሎችን ማስቆጠር ይችላል። በሌላ በኩልም ኮነር ብራድሊ assist ማድረግ፣ dribble ማድረግ ላይ ጥሩ ነው። አርኖልድ dribble ሳይሆን pass ማድረግ ላይ ነው ጎበዝ ነው። ይህ ለሊቨርፑል የተገኘ ጥሩ እድል ነው። ሁለቱም ተጫዋቾች በጣም ያስፈልጓቸዋል ለማወዳደር እና ይሄኛው ከዚህ ይሻላል ለማለት አይደለም። ነገር ግን አንዳንድ እድሎች ሲመጡ፣ በተለይ አርኖልድ ኮንትራቱ የማይፈርም ከሆነና ወደ ሪያል ማድሪድ የሚያቀና ከሆነ የዚህ ተጫዋች ሚና ከፍ ብሎ በሊቨርፑል ቤት የማናይበት ምክንያት የለም። ሌላ ተጫዋች የእሱ ተቀያሪ የሚሆን ተጫዋችን የማያስፈርሙ ይሆናል። ነገር ግን ኮነር ብራድሊ አስገራሚ ሆኖ ይህንን መስመር የሚመራ ይሆናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።